መጣ የራህመት ወር፣ አላህ በባሮቹ ወዶ ያጸደቀው፣ ሄዶ እስከሚመጣ ኸልቁ የሚናፍቀው፣ ከዘካ ቀጥሎ ጌታችን ያዘዘን አራተኛው ሩኩን የኢስላም ማዕዘን። ወር ቀናቶች አልፈው ዘመን ተወርውሮ በጌታችን እዝነት መጣ ዓመቱን ዙሮ። የምንጾመው ያርገን እንዳምናው ዘንድሮ፣ መስፈርቱን አሟልተን በሕይወት አኑሮ፣ ሰቆቃና ዋይታ ሳንሰማ እሮሮ። የተቃረነውን ጌታችን አስታርቆ በተውሂድ በተውበት በሱናው አድምቆ፣ በእፎይታ በርካታ በደስታ አፍለቅልቆ፣ እውቀትና እርጋታ ጥበብ አሳውቆ፣ ከእዝነቱ ችሮን ከወንጀል አርቆ፣ ያለፈውን ስህተት በራህመቱ ፍቆ፣ ቢድዓና ሽርክን ከሰው ልጅ ውስጥ አጥቦ፣ በተውሂድ በሱና በኢባዳ ሱቦ፣ ክብርና ሞገስን ጸጋውን ደርቦ፣ በነብዩ ፈለግ ጾመን እንድንሸኘው አላህ ያድርግልን እንደምንመኘው። በቀደምት ህዝቦች የተደነገገ፣ በፍቅር በናፍቆት በእኛ የሰረገ፣ በኢስላም እምነትም ከአላህ የጸደቀው፣ ነቢያት የጾሙት መስፈርቱን ጠብቀው፣ ሰለፎቻችንም በክብር ያላቁት፣ በ6 ወር ቅርበት የሚጠባበቁት፣ ክብርና ማዕረጉን በጥልቀት የሚያውቁት፣ ይህ ነው ኸይሩ ሽሁር የሁሉም እንግዳ፣ የኢስላም ማዕዘን ጠንካራው ግድግዳ። ብዙ የታሪክ ጀብድ የተፈጸመበት፣ ብዙ ዘመቻዎች የተካሄዱበት፣ በአላህ እርዳታ በድል የገቡበት የተከናወነው የበድር ዘመቻ፣ አላህ የሰጠበት ለጠላት ፈራቻ፣ ሰበብ ያደረገው ለሙስሊሙ ጡንቻ፣ ሙስሊሙ በደስታ ልቡ የናኘበት፣ የተውሂድ ባንዲራ በግልጽ የታየበት፣ በ17ኛ በጾም መያዣችን በሁለተኛ ዓመት በዓመተ ሂጅራችን ጠላትን ደምስሷል ውዱ እስልምናችን። አላህ በእዝነቱ ባሮቹን ረድቶ የጠላትን አቅም አላሽቆና ሟምቶ በዲር ታሪክ ሆኗል ሙስሊም ተደስቶ። ሶሃባው በድል ላይ ድል እየተጋተ በ8ኛ ዓመት መካ ተከፈተ። አልሐምዱሊላሂ የድል ወር ነው ወቅቱ። ዛሬም ላይ ሙስሊሞች በሉ ተበራቱ። ኢባዳን እናብዛ ጭቆና እንዲጠፋ፣ ባጢል እንዲወገድ ተውሂድ እንዲሰፋ። የተቡክ ዘመቻ በድል ተጠናቋል። ረመዳናችን በታሪኩ ደምቋል። ድልን ተቀጃጀን አላህ ድል ወፈቀን። እምነቱ ምቹ ነው የለውም ሰቀቀን። በሂጅራ አቆጣጠር በ10ኛው ዓመት ክህደት ተቀበረ ቅርጹ ወደመበት። በ8ኛ ዓመት በ15ኛው ቀን ኻሊድ እብኑ ወሊድ ዑዛን አላቀቀን። በ10ኛው ዓመት በሂጅራ ቆጠራ ተቡክ ተተከለ የኢስላም ባንዲራ። ብዙ ታሪክ አለን ብዙ የድል ቁንጮ፣ ምችት ጥርት ያለ የሌለው ቁረንጮ። በዚህ ግሩም ወር ውስጥ የጌታ ቃል ወርዷል። እጅግ ብዙ ጠላት እስልምናን ወዷል። ሊያጠቃ የመጣ ሐቅን አውቆ ለምዷል። በኢስላም እውነታ ክህደት ተክዷል። በረመዳን ሰበብ ብዙ ሰው ተዋዷል። ብዙ የአላህ ባሪያ ወደ መስጅድ ማልዷል። ብዙ አመፀኛ ወደ ኸይር ነጉዷል። ኢስላም በታሪክ ውስጥ ሙሉ ፍትህ ፈርዷል። ረመዳን ጋር ግን በልዩ ሁኔታ ብዙ ሰርቶበታል የዓለሙ ጌታ። ምንም እንኳን ክብሩን ዘርዝሬ ባላውቀው የረመዳንን ወር አላህ ነው ያላቀው። እርሱ ነው በአዘል ስሙን ያጸደቀው። እስኪ ተዘጋጅተን ጸንተን እንጠብቀው። እናም ወዳጆቼ የአማኝ መነቃቂያ እጅግ ግዙፍ power፣ በሉ እስኪ እንዘጋጅ መጣ የራህመት ወር።